እንደ ፈረንጆች አቆጣጠር በ1950ዎቹ ሰዎች በሕክምና ጣቢያ ሳይመጡ በቴሌሜዲሲን ለህመማቸው ፈውስ ማግኘት የቻሉበት ዘመን እንደነበር መረጃዎች ያመላክታሉ። በ2000ዎቹ መጀመሪያ ደግሞ በስፋት ለዓለም የተዋወቀበትም ነው። በዓለማችን የቴሌሜዲሲን አገልግሎት የሚሰጡ በርካታ ተቋማቶች በአሁኑ ወቅት ይገኛሉ። ሲሳሜ፣ ኤምዲ ላይቭ፣ ቴሌዶክ፣ አምዌል እና ሌሎችም ይህን አገልግሎት በመስጠት ላይ ይገኛሉ። ይህ የሕክምና አገልግሎት መስጫ አይነት ሰዎች በሕክምና ጣቢያዎች መገኘት ሳያሻቸው በቤታቸው አሊያም ባመቻቸው ቦታ ሆነው የሕክምና ባለሙያን የሚያገኙበት መንገድ ነው። በኢትዮጵያ አንድ ዶክተር ለ10,000 ህሙማን አገልግሎት እንዲሰጥ የሚገደድበት ሁኔታ አለ። የመንገድ መሰረተ ልማት ባልተሟላለት አብዛኛው የኢትዮጵያ ክፍልም ዛሬም በመንገድ ላይ የሚሞቱ ዜጎች ቁጥር አሁንም ቀላል የሚባል አይደለም። የሕክምና አገልግሎት ተደራሽነትን ይቀርፋል የተባለው የቴሌሜዲሲን የሕክምና መስጫ መንገድም ለሕክምናው ዘርፍ አንድ አማራጭ እየሆነ ይገኛል። በኢትዮጵያ በቅርብ ጊዜያት አገልግሎት ከጀመሩ የቴሌሜዲሲን አገልግሎት ሰጪ ተቋማት መካከል ጤና ፈርስት የተሰኘው ተቋም አንዱ ሲሆን የአገልግሎቱ መጀመር ጊዜና ጉልበትን እንደሚቆጥብ ያነሳል።
ካልተፈለገ ወጪ በቀላሉ የሚፈልጉትን ሕክምና በትንሽዬ ዋጋ ማግኘት የሚችሉበት platform ነው። ሰዎች እንግዲህ ለምንድን ነው ወደ ክሊኒክ ማትሄዱ ብትላቸው የመጀመሪያ concern ኣቸው price ሊሆን ይችላል። አሁን ለ medical አገልግሎት ለማግኘት ብዙ ወጪ ነው እየከፈልክ ያለው። አንድ እሱ ነው። ሁለተኛ ደግሞ ምናልባት trend ኡም የለም። Maybe አሁን አስተውለህ ከሆነ ብዙ ሰዎች sudden death አለ አይደለም፣ ድንገት ሲሞት ትሰማለህ፣ ያጋጥመሃል። ለምንድን ነው? Pain ኦች አሉ፣ ህመሞች አሉ፣ ግን ጊዜ የለም። አሁን ያለው life it's so tough ስለሆነ ሰዎች ለሚሰሟቸው pain ኦች ምላሽ ለመስጠት ጊዜ የላቸውም። እንደዚህ አይነት platform ኦች ግን ባለህበት ቦታ ሆነ በሚመች time ላይ የምትፈልገውን ዶክተር access የማድረግ እድል ይፈጥርልሃል ማለት ነው።
ሕክምናን ሽተው ወደ ጤና ተቋማት ለመድረስ በሚደረግ ጥረት ውስጥ ዛሬም ድረስ በርካታ ኢትዮጵያውያን ዜጎች ሕይወታቸው እያለፈ ይገኛል። በእርግጥ የቴክኖሎጂ መስፋፋት ቀሪ ስራዎች ቢኖሩበትም የጤና አገልግሎትን እምብዛም ለዜጎቿ በበቂ ሁኔታ ማድረስ ላልቻለችው ኢትዮጵያ ርቀት ሳይገድባቸው ዜጎች ሕክምናና የጤና ምክርን እንዲያገኙ የሚያስችለው የቴሌሜዲሲን የሕክምና አገልግሎት አማራጭ መንገድ እንደሆነ ባለሙያዎች ያምኑበታል።
የጤና ተደራሽነት ችግር ባለባቸው ሀገሮች ጥሩ example ለዚህ የኛው ሀገር ኢትዮጵያ ናት። እና እንደዚህ አይነት ቦታ ላይ telemedicine ምንድን ነው ፋይዳው፣ ምንድን ነው ጠቀሜታው የሚለውን ስናይ አንድ ሰው basic ነው እንግዲህ pneumonia ስንል ግን የሳምባ ኤክስሬይ ማንበብ የሚችል ሰው የሌለበት environment ላይ ቢሆን device ኡ ግን ካለ አካባቢው ላይ በዛ ትንሽ የመጠነኛ ስልጠና የወሰደ ግለሰብ ያንን imaging አንስቶ interpret ማድረግ ለሚችለው፣ ለምሳሌ ያ ሰው ጥቁር አንበሳ ያለ specialist ነው ብለን እናስብ። Automatically digital ኢንተርኔትን በመጠቀም ይልካል። እዚህ ያለው ሰው within 5 minutes ምን ማለት እንደሆነ፣ ሰውየው ያለበት ችግር ምን እንደሆነ interpret አድርጎ ለሚመለከተው አካል መልሶ ይልካል ማለት ነው።
መጠነኛ የሆኑ ዘመናዊ ስልኮች፣ የቪዲዮ ኮንፈረንስ ማድረጊያና የበይነ መረብ ኔትወርኮችን በመዘርጋት ለተሻለ የጤና አገልግሎት ዜጎች እንዲበቁ ለማድረግ ጠቀሜታው የጎላ እንደሆነ የታመነበት የቴሌሜዲሲን የሕክምና አማራጭ በአግባቡ ወደ ስራ እንዲገባ የፖሊሲ ዝግጅቶች እንደሚያስፈልጉት ባለሙያዎች ያሰምሩበታል። ፖሊሲው በአገልግሎት ላይ አመኔታን እንደሚጨምር የቴክኖሎጂ ባለሙያው ዶክተር ናትናኤል አርጋው ይናገራሉ።
በጣም ፖሊሲ በነገራችን ላይ በጣም ማነቆ ነው። ከፍተኛ እንደው ብዙም theoretical ይመስላል፣ ግን የሆነ ነገር በደንብ mobilize ማድረግ እንዲችልም እንዳይችልም ማድረግ የሚችል ነገር ነው። እና ኢትዮጵያ ውስጥ regulatory framework ኦች ያስፈልጋሉ። ለምሳሌ telemedicine እንዴት ነው license የሚገኘው? ትክክለኛ የ telemedicine ስነ ምግባሮች ምንድን ናቸው? በ responsibility ደረጃ ምን responsibility አለባቸው? በተጠያቂነት ደረጃ ምንድን ነው accountability ያቸው? ይሄ ግልጽ ሆኖ መቀመጥ አለበት።
ፖሊሲ እንኳን make ባይደረግ እነኚህ የ telemedicine exercise ወይ ልምዶች already እየዳበሩ መጥተዋል ማለት ነው። ኬንያም the same experience አለ። Officially ፖሊሲ የለም፣ ግን telemedicine exercise ተደረገ ነው። ኡጋንዳ ላይም ልክ እንደዛ፣ ሌሎች Western Africa ላይም የዛ አይነት trend ኦች አሉ።
የጤና ሽፋንን በመላው ሀገሪቱን ለማዳረስ የጤና መሰረተ ልማትን ከመገንባት ባሻገር በመስፋፋት ላይ የሚገኘውን የበይነ መረብ አገልግሎትና ጥራትን በማሻሻል በቴሌሜዲሲን የሕክምና አገልግሎት በመሰረታዊነት ሊተኮርበት የሚገባ መሆኑን በዘርፉ የሚገኙ ተዋንያን አጽንኦት ነው።